ልብ ላይ አብ ይጣዳል፣ ወልድ ይፈላል፣ መንፈስ ቅዱስ ይገነፍላል። የሀገሬ ልጆች፣ ማደጋችሁ በጫማችሁ፣ በብራችሁ፣ በመኪናችሁ፣ ማደጋችሁ በልብሳችሁ፣ በምትነዱት መኪና፣ በምትኖሩበት ቤት አይገለጥም። እንደ ቀልድ የተዋችሁት ጓደኝነት ከእግዚአብሔር ጋር ያላችሁን ቀልደኛ ግንኙነት ነው የሚያሳየው። ብዙ ሰዎች ከሰው ጋር ግንኙነት ከማድረግ ይልቅ ከእንስሳ ጋር ግንኙነት ማድረግ ደስ ይላቸው። እኔ ውሻ ወዳለሁ፣ ድመት ወዳለሁ የሚሉ ሰው የማይወዱ፣ በጤና የሚኖሩ ሰዎች በጤና ጥበቃ ግቢ የሚኖሩ ሰዎች ሳይሆኑ በይቅርታ የሚኖሩ ሰዎች ናቸው። ኢየሱስ እየገረፉት እየገረፉት ከፍተኛ የመከራ እሳት እላዩ ላይ ሲነድ ፏ ብሎ ሲወጣ ጨርሳቸው ሳይሆን ያለው ይቅር በላቸው። ጓደኛህ በድሎ forgiveness አልሰጥም ብለህ ስትለው ድሮም ቢሆን አንተ ውስጥ ያለው ጥብስ፣ ማኪያቶ፣ አብራችሁ የምትጠጡት ቡና፣ የምታረጉት ጨዋታ ምናምን እንጂ ልጁ አንተ ውስጥ የለም። ቢኖርማ ኖሮ የነገሮች አለመኖር የሰውን በልብ ውስጥ መኖር አይከለክለውም። ብረት በኤሌክትሮድ እንደሚቀጠል ግንኙነት በይቅርታ ይቀጥላል። ስቆምማ ቆሜያለሁ፣ ስችልማ ችያለሁ። ዮኒ እንወዳለን እንወዳለን፣ ሰልፊ እንነሳ፣ ዮኒዬ ሰልፊ ሰልፊ እንነሳ። ቆሜያለሁ፣ በርትቻለሁ፣ ችያለሁ። ሰልፊ ብትነሳ ባትነሳ፣ ወዳለሁ ብለህ ብትለኝ ባትለኝ፣ አብሬ እቀጥላለሁ ብለህ ብትለኝ ባትለኝ፣ ሰው ሁሉማ ከኔ ጋር ይቀጥላል። የቆምኩ ሰሞን አንተ ውስጥ ለመኖሬ ምንም አይነት ማሳያ ልሰጠኝ አትችልም። የቻልኩ ሰሞን መቻሌ፣ strength ማግኘቴ፣ መጎበዜ ብቻውን ያስቀጥለኛል። ሰልፊ የተነሳው ለጉብዝናዬ ነው። ሰልፊ የተነሳው ለስኬቴ ነው። ሰልፊ የተነሳው accomplish አድርጓል ብለህ ላመንከው ጉዳይ። Forgiveness ግን ልክ አቅቶኝ ስወድቅ፣ ሰዎች ፊታቸውን ሲያዞሩ፣ ሰው ነኝና እንደ ሰው ሲደክመኝ ስዝል ተፍገፍግሜ ስወድቅ፣ ያ አገልግሎትህ አይደለም፣ ያ ጥንካሬህ ሳይሆን አንተ ራስህ እኔ ውስጥ አለ እና እንቀጥላለን ብለህ ከወደቅኩበት እኔን ማንሳት forgiveness ይባላል። ይቅርታ የጽድቅ ሕይወት ጋሻ፣ የቂም ማርከሻ፣ የቃል ኪዳን ማደሻ። ከዚህ አዲስ አበባ ስትሄዱ ዝዋይ ምሳ ትበላላችሁ። የዝዋይ ምሳ እግረ መንገድ የሆነ ጉዳይ እንጂ ዋና ጉዳይ አይደለም። እና ቢጣፍጥ ባይጣፍጥ፣ ስጋ ቢሆን ሽሮ ቢሆን፣ ብስኩት ቢሆን ሚሪንዳ ቢሆን ቦታ እንደማትሰጡት ልክ እንደዛው በዚህ ምድር ማግባት በሉት፣ በዚህ ምድር መነገድ በሉት፣ መልበስ በሉት፣ መጠጣት በሉት፣ የፈለጋችሁትን ነገር በሉት፣ እግረ መንገድ ተጨማሪ ጉዳይ እንጂ ዋና ጉዳይ አይደለም። ይቅርታ የማይንደው የክፋት ከፍታ፣ የማይደፍነው የጥላቻ ጉድጓድ፣ የማይፈውሰው የጠባሳ አይነት የለም። ይቅርታ ያልተከደነ እርጎ የዝንብ መጫወቻ እንደሚሆን ይቅርታ የነፍስ ክዳን። ማንዴላ ቆሞ አይደለም ሞቶ ዜና ነው። Because he is a leader of forgiveness። ይቅርታን የመረዳት አስፈላጊነት የሚለው ሐሳብ የአማኝ ብቻ ሳይሆን የማያምን፣ የከተሜ ብቻ ሳይሆን የመነኩሴ፣ የሀብታም ብቻ ሳይሆን የደሃ፣ የጤነኛ ብቻ ሳይሆን የበሽተኛ፣ የተማረ ብቻ ሳይሆን ያልተማረ፣ የሁሉ የጋራ ሀብት ይቅርታ። ሰው በሕይወቱ mature እያደረገ ሲመጣ፣ እየበሰለ ሲመጣ ማደጉ የሚታወቀው ለነገሮች በሚሰጠው ቦታና ለነገሮች በሚሰጠው ትርጉም። የሀገሬ ልጆች፣ ማደጋችሁ በጫማችሁ፣ በብራችሁ፣ በመኪናችሁ፣ ማደጋችሁ በልብሳችሁ፣ በምትነዱት መኪና፣ በምትኖሩበት ቤት አይገለጥም። ለነገሮች በምትሰጡት value፣ ለነገሮች በምትሰጡት definition እንጂ። ሰው በመንፈሳዊ ሕይወቱ፣ ሰው በማንነቱ እያደገ ሲመጣ ለሁለት ነገር ከፍተኛ ስፍራና ልዩ ትርጉም መስጠት ይጀምራል። የመጀመሪያው የእግዚአብሔር መንግስት ጉዳይ ሲሆን፣ ሁለተኛው ከሰዎች ጋር ያለው ግንኙነት ጉዳይ። ትልቅ ቦታ፣ ትልቅ ሕይወት፣ ያደገ ውስጣዊ ማንነት መያዝ ስትጀምሩ በሕይወታችሁ prioritize የምታረጉት፣ ቅድሚያ የምትሰጡት፣ ተቀዳሚ የምታረጉት፣ ፊተኛ የምታረጉት የምግብ ጉዳይ፣ የእንጀራ ጉዳይ ተራ 60፣ 70ና 80 ዓመት አስቆጥሮ አፈር የሚሆን ጉዳይ ታቆሙና ዘላለምን የሚቀጥል እርጅና የማያውቀውን የእግዚአብሔር መንግስት ጉዳይ ማስቀደም ትጀምራላችሁ። ያልተገለጠ ውስጣዊ ማንነታችሁ በውጪ ዓለም በርቶ የሚታየው እናንተ ቅድሚያ በምትሰጡት የህይወት አካሄድ ነው። አስቀድማችሁ ጽድቁና መንግስቱን ፈልጉ፣ ሌላው ሁሉ ይጨመርላችኋል እንደሚል መጽሐፍ በጭማሪ፣ በቦነስ አሊያም ደግሞ ዝም ብሎ በምርቃት ከዚህ አዲስ አበባ ስትሄዱ ዝዋይ ምሳ ትበላላችሁ። የዝዋይ ምሳ እግረ መንገድ የሆነ ጉዳይ እንጂ ዋና ጉዳይ አይደለም። እና ቢጣፍጥ ባይጣፍጥ፣ ስጋ ቢሆን ሽሮ ቢሆን፣ ብስኩት ቢሆን ሚሪንዳ ቢሆን ቦታ እንደማትሰጡት ልክ እንደዛው በዚህ ምድር ማግባት በሉት፣ በዚህ ምድር መነገድ በሉት፣ መልበስ በሉት፣ መጠጣት በሉት፣ የፈለጋችሁትን ነገር በሉት፣ እግረ መንገድ ተጨማሪ ጉዳይ እንጂ ዋና ጉዳይ አይደለም። እናንተ የህይወት ተጓዦች ናችሁ። የዘላለም መንገደኞች ናችሁ። ስትሄዱ እየሄዳችሁ ያላችሁት የ60ና የ70፣ የ50ና የ40 ዓመት ጉዞ ሳይሆን የዘላለም ጉዞ ነው የጀመራችሁት። የመጀመሪያው ሰው በህይወቱ እያደገ ለመምጣቱ ማሳያው ቅድሚያ የሚሰጠው እና ከፍተኛ ትርጉም የሚሰጠው ለእግዚአብሔር መንግስት ጉዳይ ነው። ምክንያቱ ደግሞ እያንዳንዱ ነገር የሚከተለው የእግዚአብሔር መንግስት ስለሆነ ከሰው ጋር ያላችሁ ግንኙነት ከእግዚአብሔር ጋር ያላችሁ ግንኙነት ማሳያ ነው። እንደ ቀልድ የተዋችሁት ጓደኝነት ከእግዚአብሔር ጋር ያላችሁን ቀልደኛ ግንኙነት ነው የሚያሳየው። ምንም ሳይመስላችሁ የተዋችሁት ቤተሰብነት የሚያሳየው ከእግዚአብሔር ጋር ያላችሁ ግንኙነት ለእናንተ ምንም እንዳልሆነ ነው። ከእግዚአብሔር ጋር ያላችሁ ግንኙነት ነጸብራቅ ነው ከሰው ጋር ያላችሁ ግንኙነት። ሰው በመንፈሳዊ ሕይወቱ እያደገ ሲመጣ፣ እየበሰለ ሲመጣ ከሰው ጋር ያለውን ግንኙነት ከፍተኛ ቦታና ከፍተኛ ትርጉም መስጠት ነው የሚጀምር። የሰው ጉዳይ ሲታሰብ፣ የጓደኛ ጉዳይ ሲታሰብ፣ የቤተሰብ ጉዳይ ሲታሰብ ከጥፍር ቆሻሻ የማትቆጥረው አይነት ከሆነ ይህ የሚያሳየው አንተ ከእግዚአብሔር ጋር ያለህን ግንኙነት ምን ያህል በተዋረደና በወደቀ አተያይ እንደምታየው ነው። ከእግዚአብሔር ጋር ያለህ ግንኙነት የሚገለጠው ከሰው ጋር ባለህ communication። የአገሬ ልጆች፣ በቀረው ዘመናችሁ እጅግ ትልቅ ቦታ ልትሰጡት የሚገባ ነገር ቢኖር ስለምትበሉት ምግብ፣ ስለምትጠጡት መጠጥ፣ ስለምትለብሱት ልብስ ሳይሆን ከሰው ጋር ስላላችሁ ግንኙነት። የትኛውም እናንተ ጋር ያለ ህይወት የሚገለጠው ከሰው ጋር ባላችሁ መስተጋብር። ሀብታም ብትሆን ሳራ በረሃ ላይ ምን ያደርግልሃል? ሰው በሌለበት ሀብታምነት ምን ይሰራል? ሰው ለግንኙነት የተፈጠረ ፍጥረት ነው። እግዚአብሔር አምላክ በኤደን ገነት የሰው ልጅ ፈጠረው። ከፈጠረው በኋላ ብቻውን ይሆን ዘንድ መልካም አይደለም ብሎ ሲል ለትዳር ብቻ የተጻፈ ጥቅስ አይደለም። አንበሳ አለ፣ ዝሆን አለ፣ ቀጭኔ አለ፣ ውሻ አለ፣ ቁራሪት አለ፣ ብዙ ነገር አለ። እግዚአብሔርም እንደዚህ አለ፣ ሰው አለ ብቻውን ይሆን ዘንድ መልካም አይደለም። ብቻውን ይሆን ዘንድ መልካም አይደለም የተባለው የሰው ልጅ በኤደን ገነት የነበረ ያልወደቀ አዳም ነው። ያልወደቀው አዳም ብቻውን ይሆን ዘንድ መልካም አይደለም ተብሎ ከተባለ የወደቀው አዳም ከማህበረሰብ ጋር ነው መሆን ያለበት። ብዙ ሰዎች ከሰው ጋር ግንኙነት ከማድረግ ይልቅ ከእንስሳ ጋር ግንኙነት ማድረግ ደስ ይላቸው። እኔ ውሻ ወዳለሁ፣ ድመት ወዳለሁ የሚሉ ሰው የማይወዱ፣ እርግብ የሚያረቡ ሰው የማይወዱ፣ የውሻቸው መብላት የሚያሳስባቸው የሰው አለመብላት የማያሳስባቸው የዱር አራዊት መንፈስ ያለባቸው ናቸው። ህይወት በደግ ደራሲ እንደተጻፈ ገጸ ባህሪ እንከን አልባ አይደለች። ሰው በኤደን ገነት ከእግዚአብሔር ጋር ብቻ ሳይሆን ከራሱም ጋር ነው ጠቡ የቀጠለው። ሰው ከእግዚአብሔር ጋር በኤደን ገነት ተጣላ። በኤደን ገነት የተጀመረው ጠብ ከእግዚአብሔር ጋር ነበር። ከእግዚአብሔር ጋር የተጣላ ሰው ከራሱ ጋር፣ ከራሱ ጋር የተጣላ ከሌሎች ጋር፣ ከሌሎች ጋር የተጣላ ከተፈጥሮ ጋር ተጣላ። ዓለም ጠብ ላይ ነች። ሰው ጠብ ላይ ነው። ሰው ብጥብጥ ላይ ነው። ሰው ችግር ላይ ነው ያለው። በጤና የሚኖሩ ሰዎች በጤና ጥበቃ ግቢ የሚኖሩ ሰዎች ሳይሆኑ በይቅርታ የሚኖሩ ሰዎች ናቸው። በሰላም የሚኖሩ ሰዎች በብዙ bodyguard የሚጠበቁ ሰዎች ሳይሆኑ በይቅርታ የሚኖሩ ሰዎች ናቸው። Forgiveness ን ይቅርታን ስታስቡ ሰው በማንኛውም ጊዜ ሊበድላችሁ እንደሚችል ማወቅ አለባችሁ። መጽሐፍ ቅዱስ ከበደል ነፃ የሆነ ህይወት እንደምትኖሩ ማስተማመኛ ማረጋገጫ አይሰጣችሁ። ሰው ለምን ይበድለኛል ብላችሁ ካላችሁ ስለሚጠላችሁ ብቻ ሳይሆን ስለሚወዳችሁ ሊበድላችሁ ይችላል። የመጀመሪያው forgiveness ን ከባድና መጥፎ የሚያደርገው ነገር ምንድነው ካልከኝ፣ ሰውየው ለምንድነው የበደለኝ ብለህ ስታስብ ስለሚጠላኝ ስለሚጠላኝ ነው የሚበድለኝ ብቻ ብለህ ካሰብክ ይቅርታ ይከብዳል። ይቅርታ የየትኛውም ክርስቲያናዊ ህይወት ማዕከላዊ ነጥብ ነው። በይቅር ባይ ልብ ላይ አብ ይጣዳል፣ ወልድ ይፈላል፣ መንፈስ ቅዱስ ይገነፍላል። ሰው በከፍተኛ መንፈሳዊ ሙቀት ውስጥ ሲገባ ራባራጋጃና ማትራላባ ምናምን ብሎ ልሳን ሳይሆን ከውስጡ የሚወጣው forgiveness የሚወጣው። ልክ እናቴ ወጡን እሳቱ ላይ ጥዳው በጣም ሲፈላ ድስቱን እሳቱ ላይ ትጥደዋለች። ከዛ ውስጡ ዘይት፣ ሌላ ነገር ታስገባለች። በጣም እየሞቀ ሲሄድ ፏ ብሎ ገንፍሎ የሚወጣው ኮካኮላ ንጣችሁት፣ እንደዚህ ንጣችሁት ፏ ብሎ ሲወጣ እንዳያችሁት ልክ እንደዛ ሰው በከፍተኛ መንፈሳዊ ግለት፣ በከፍተኛ መንፈሳዊ ሙቀት ውስጥ ሲገባ ከውስጡ ገንፍሎ የሚወጣው revenge አይደለም፣ በቀል አይደለም። የሀገሬ ልጆች፣ እንኳን አይደለም ልብሳችሁን አውልቃችሁ ልብሳችሁን አድርጋችሁ ብትገረፉ ይበርዳችኋል። ለዛው በአጥንትና በጠርሙስ ጅራፍ ኢየሱስ እየገረፉት እየገረፉት ከፍተኛ የመከራ እሳት እላዩ ላይ ሲነድ ፏ ብሎ ሲወጣ ጨርሳቸው ሳይሆን ያለው ይቅር በላቸው። ይቅርታ ማለት ምን ማለት ነው? እኔ ይቅርታ ማለት ይሄኛው ግድግዳ ነው ብላችሁ አስቡት። እሱ ከኔ ቤት ቀጥሎ ያለው ሰው በዳይ፣ እሱ እኔን በድሎኝ፣ በዳይ እሱ ቢሆን ይቅርታ ማለት እኔ ብሆን የበደልኩት፣ በበዳይ ጫማ ውስጥ ቆሜ እኔ ብሆን የበደልኩት ለእኔ እንዲደረግልኝ የምፈልገውን አንዳች ነገር ሳላስቀር ለሱ ማድረግ ማለት ነው። ይቅርታ ማለት አንተም በእኔ እኔም ባንተ ውስጥ የመኖራችን ማህተም ማለት። ጓደኛህ በድሎ forgiveness አልሰጥም ብለህ ስትለው ድሮም ቢሆን አንተ ውስጥ ያለው ጥብስ፣ ማኪያቶ፣ አብራችሁ የምትጠጡት ቡና፣ የምታረጉት ጨዋታ ምናምን እንጂ ልጁ አንተ ውስጥ የለም። ቢኖርማ ኖሮ የነገሮች አለመኖር የሰውን በልብ ውስጥ መኖር አይከለክለውም። እናትህ በአንተ ውስጥ አንተም በእናትህ ውስጥ የመኖራችሁ ብቸኛ ማህተም forgiveness።
ስቆምማ ቆሜያለሁ፣ ስችልማ ችያለሁ። ዮኒ እንወዳለን እንወዳለን፣ ሰልፊ እንነሳ፣ ዮኒዬ ሰልፊ ሰልፊ እንነሳ። ቆሜያለሁ፣ በርትቻለሁ፣ ችያለሁ። ሰልፊ ብትነሳ ባትነሳ፣ ወዳለሁ ብለህ ብትለኝ ባትለኝ፣ አብሬ እቀጥላለሁ ብለህ ብትለኝ ባትለኝ፣ ሰው ሁሉማ ከኔ ጋር ይቀጥላል። የቆምኩ ሰሞን አንተ ውስጥ ለመኖሬ ምንም አይነት ማሳያ ልሰጠኝ አትችልም። የቻልኩ ሰሞን መቻሌ፣ strength ማግኘቴ፣ መጎበዜ ብቻውን ያስቀጥለኛል። ሰልፊ የተነሳው ለጉብዝናዬ ነው። ሰልፊ የተነሳው ለስኬቴ ነው። ሰልፊ የተነሳው accomplish አድርጓል ብለህ ላመንከው ጉዳይ። Forgiveness ግን ልክ አቅቶኝ ስወድቅ፣ ሰዎች ፊታቸውን ሲያዞሩ፣ ሰው ነኝና እንደ ሰው ሲደክመኝ ስዝል ተፍገፍግሜ ስወድቅ፣ ያ አገልግሎትህ አይደለም፣ ያ ጥንካሬክ ሳይሆን አንተ ራስህ እኔ ውስጥ አለ እና እንቀጥላለን ብለህ ከወደቅኩበት እኔን ማንሳት forgiveness። ይቅርታ የማይንደው የክፋት ከፍታ፣ የማይደፍነው የጥላቻ ጉድጓድ፣ የማይፈውሰው የጠባሳ አይነት የለም። ይቅርታ አልድን ያሉ ቁስሎች የሚድኑት፣ አልደፈን ያሉ ሁል ጊዜ የሚያረገርጉ የጥላቻ ጉድጓዶች የሚደፈኑት፣ አልፈርስ ያሉ የክፋት ከፍታዎች የሚናዱት ይቅርታን የሚያክል weapon እዚህ ምድር ላይ የለም። ብረት በኤሌክትሮድ እንደሚቀጠል ግንኙነት በይቅርታ ይቀጥላል። አንዳንድ ሰዎች ይቅርታ አድርጌልሃለሁ፣ ይቅርታ አድርጌለታለሁ፣ እንደ በፊቱ ግን መሆን አንችልም ይላሉ። ይሄ ማለት እግዚአብሔር የሰው ልጅ በድለኸኛል፣ በልጄ በክርስቶስ ኢየሱስ ይቅር ብዬሃለሁ፣ አንተ ፊቴን ግን ማየት አትችልም ብሎ እንደማለት ነው። ያ በኤደን ገነት እግዚአብሔርን የበደለው የሰው ልጅ ፍራፍሬ ይበላ የነበረ ነው። በክርስቶስ ይቅር የተባለው ግን ፍራፍሬ የሚበላ ሳይሆን በቀኙ የተቀመጠ፣ በግርማው የተቀመጠ፣ መላእክቶች እንኳን ተካፍለውት የማያውቁትን የተቋረጠን ግንኙነት የማያስቀጥል forgiveness forgiveness አይደለም። ከአባቱ ላይ ድርሻውን ተቀብሎ ሄደ። ያ የሄደው ልጅ የተቀበለውን ገንዘብ ይዞ ሄዶ ቢዝነስ ሰራ አይደለም የሚለው፣ ደነሰ። ከሴተኛ አዳሪ ጋር የፈለገውን ሆነ። ዓለምን በጠቅላላ በእጁ ጨበጠ፣ ተንከባለለ፣ በተነ። ሲመለስ አትርፎ ሌላ መኪና ገዝቶ ሳይሆን የመጣው ከስቶ ከሰውነት ተርታ ወጥቶ አባትየው ሲያየው ከሩቅ ልጄ ጠፍቶ ነበር፣ ያውና የኔ ልጅ ቀሪውን ሊወስድብኝ ነው አሁን እንደገና የሚመጣው አይደለም ያለው። በአባቱ ልብ ውስጥ ልጁ ለመኖሩ ብቸኛ ማህተም forgiveness። ይቅርታ የጽድቅ ሕይወት ጋሻ፣ የቂም ማርከሻ፣ የቃል ኪዳን ማደሻ ነው። ይቅርታ ባልንጀራህ ለሆነ ሰው የምትከፍለው የነጻነት ዋጋ ነው። ለበዳይክና ለበደልከው የምትከፍለው የነጻነት ዋጋ ነው። የበደለክ ሰው፣ የበደልከው ሰው በበደሉ ምክንያት ከገባበት እስራት፣ ከተያዘበት ማጥ ሰውየውን ነፃ ለማውጣት የምትከፍለው የነጻነት ዋጋ። ሰይጣን ይቅርታ በመጠየቅና ይቅርታ በማድረግ ምን አገኘ ብሎ ሊጠይቅ ይችላል። ይቅርታ የነጻነት ዋጋ ነው። የበደለክ ሰው ወይም የበደልከው ሰው አንዳች በአንተ ላይ ሊያደርግ ስላልቻለ፣ አንዳች በአንተ ላይ ሊያደርግ ስላልቻለ ወይም አንተ ልትበቀለው ስላልቻልክ የምታደርገው ነገር አይደለም። ብዙ ሰዎች የሚመስላቸው ይቅርታ አለመቻል ይመስላቸው አይደለም። ይቅርታ አካላዊ አቅም ሳይሆን መንፈሳዊ አቋም ነው። 99 ትናንሽ ልታደርገው እንደምትችል እንደ ጅራፍ ልታጮኸው እየቻልክ ቀን ጠብቀህ ጊዜ ቆጥረህ ልትበቀለው እየቻልክ ነገር ግን በበደሉ ምክንያት ከገባበት የህሊና ወቀሳ፣ ጸጸት፣ አንገት መድፋት፣ depression ሰውየውን ሰብረህ ነፍሱን ነፃ ለማውጣት የምትከፍለው ዋጋ forgiveness ይባላል። የበደለህን ሰው ብትመታው ሰውነቱን እንጂ ውስጣዊ ማንነቱን አታገኘው። በይቅርታ ግን ውስጣዊ ማንነቱን የምታገኘው። ይቅርታ አማራጭ የለሽ ምርጫ አይደለም። ይቅርታ የሀሳብ ልውውጥ አይደለም። ይቅርታ የእድሜ ማራዘሚያ አይደለም። እንደምትሞት አስበህ የምትሰጠው ጉዳይ አይደለም። እንደምትቀጥል አስበህ እንጂ። ሰይጣን በጣም የሚናደደው ሽማግሌ ይቅርታ ሲጠይቅ ሳይሆን ወጣት ይቅርታ ሲጠይቅ ነው። ይቅርታ ይቅር ለእግዚአብሔር ብሎ ማለት አይደለም። ይቅር ለእግዚአብሔር ብሎ ማለት አይደለም። ይቅር ለእግዚአብሔር ብሎ ማለት ቅጣቱን እሱ ይቅጣልኝ ብሎ ማለት ነው። ሁለተኛ ደግሞ ለእግዚአብሔር ስል ትቼዋለሁ ማለት ነው። ለእግዚአብሔር ስል አይደለም የተውኩት፣ ለራሴ ስል። ያልተከደነ እርጎ የዝንብ መጫወቻ እንደሚሆን ይቅርታ የነፍስ ክዳን። ህይወታችሁ ደርቆ፣ ቤተሰባችሁ ደርቆ፣ ግንኙነታችሁ ደርቆ የሚበላሸው ነፍሳችሁን በ forgiveness ካልከደናችሁት እንጀራ በመሶብ እንዳልተከደነ ነው የሚሆነው። ብዙ ልጆች ተጎዳሁ ይላሉ፣ ልቤን ጎዱኝ። Forgiveness የነፍስ ክዳን። ለይቅርታ ቀጠሮ ማኖር ነው ሰይጣንን በጓሮ። Shift ተጭነህ delete ማለት ነው። Recycle bin ውስጥ እንኳን ለትዝታ የሚሆን ነገር አይኖርም። ቻው። ይቅርታ ለኢየሱስ ክርስቶስ የሰላሙ ጊዜ ትምህርቱ፣ የመከራ ጊዜ ህይወቱ ነው። ሰዎች ይቅርታ ማድረግ የማይችሉት ለምንድን ነው? የመጀመሪያው የበዛ ራስ ወዳድነት። Forgiveness የበደላችሁ ሰው ወይም የበደላችሁት ሰው ከተያዘበት የቂምና የጸጸት ወጥመድ ሰብራችሁ ለማውጣት የምትከፍሉት የነጻነት ዋጋ። ያቺ ሴት ሽቶውን ለማፍሰስ ብልቃጧን እንደሰበረች፣ ትልቁ እግዚአብሔር እኛ በድለነው ይቅርታ ለመጠየቅ እሱ ነው የመጣው። እንታረቅ ብሎ መጣ። ትልቁ እግዚአብሔር ሰው በድሎ ሰው ከሰው ጋር ለመታረቅ ከመጣ፣ አንተ ትልቁ ሰውዬ ሰው ቢበድልህና ሄደህ እንታረቅ ብለህ ብትል ምን ችግር አለ? በይቅርታ ውስጥ ቂም አያሸንፍም፣ በደል አይወርስም ሰዎችን። ስለዚህ ሰይጣን አያተርፍም። ከክህደት በኋላ የሚሾም የኔ ጌታ ብቻ። ጴጥሮስ በመመረቂያ ዓመቱ fresh አስተማሪ ሆኖ ክዶት ሲያበቃ ኢየሱስ ተነሳ ከሞትና አገኘውና አንተ ሰው መሳይ በሸንጎ አንተም ብሎ እኔ አንተን ስም ከሌለው ከዛ ከአሳፊ ሊቶ ሰፈር አምጥቼ ስልጣን ሰጥቼ እንዲያርጌ እንዲያርጌ አንተ ለእኔ ያልተመለስክ ጠቦቶቼንማ ቀቅለህ ነው የምትበላቸው፣ በጎቼንማ ገነጣጥለህ ነው ጥብስ የምታረጋቸው፣ አንተ ማትረባ ከሃዲ አይደለም ያለው ጴጥሮስ ወደኛል። ይሄን church ሊያስቀጥል የሚችል ብቸኛ currency ገንዘብ አይደለም፣ የቴሌቪዥን ፕሮግራም አይደለም፣ የጸጋ ስጦታ አይደለም። ህይወት ሊቀጥል የሚችለው በ forgiveness ብቻ። ሰው ይቅርታ ማያደርግበት ምክንያት እየታዘነለት ለመኖር፣ ጓደኞቹ እያዘኑለት ለመኖር ካለው የተነሳ አባቱን ተቀይሞ ይኖራል። ፋዘርየው ኃይለኛ ናቸው፣ ክፉ ናቸው፣ ቅጅለት ይላል። ሕሊናው ለሚጠይቀው ጥያቄ መልስ ላለመስጠት እየተባለ መኖር የሚፈልግ ሰው አለ። አቅም አለው፣ ጎበዝ ነው፣ ቢሰራ ይችላል፣ ቢነሳ ይደርሳል፣ ቢሮጥ ይቀድማል። ግን ቁጭ ብሎ ስለኖረ ሕሊናው እንደዚህ ይለዋል፣ አንተ ተማ አልተሳካልህም። ሰው ይቅርታ መስጠትና መቀበል የሚከብደው በውስጡ የያዘውን ቂም ለመውለድ ካለው ምኞት የ revenge ቀን ስለሚጠብቅ። ከዚህ በተረፈ ቀጥሎ ላትበደሉ ምንም አይነት ዋስትና የላችሁም። እንዴት እናንተም ላትበድሉ ምንም ዋስትና እንደሌላችሁ። እግዚአብሔር በክርስቶስ እናንተን ይቅር ያላችሁ እናንተ መለወጣችሁን አይቶ ሳይሆን preconditional ያልሆነ ይቅርታ ነው የሰጣችሁ። እግዚአብሔር ዘወትር ይቅር የሚላችሁ እናንተ በደል ስላቆማችሁ አይደለም፣ continuously እየበደላችሁ፣ ነገር ግን እግዚአብሔር አምላክ በሚገርም ሁኔታ forgiveness ይሰጣችሁ። እናንተ ከእግዚአብሔር ባላቋረጠ በደል፣ በሚደገም በደል forgiveness ከተቀበላችሁ ሰው ከእናንተ ባላቋረጠ በደል forgiveness ሊያገኝ መጽሐፍ ቅዱሳዊ truth ነው። እናንተ በተደገመ በደል ከእግዚአብሔር forgiveness ከተቀበላችሁ ያ የሚያሳየው በደል ሊቋረጥ የማይችል ነገር መሆኑ፣ የዳግም ጉዳት ፍርሃት ይቅርታ እንዳታደርጉ ሊከለክላችሁ አይገባም። ሰው ይቅርታ የማያደርግበት ምክንያት ነው እየተናገርኩ ያለሁት። ከክፉ መካሪ የተነሳ እሳት በእናንተ እጅ check የሚያደርጉ እሳቱን ይለኩሱትና እስቲ እጅን አርግበት ይለዋል። አንተ እጅን ታደርጋለህ። እነሱ አያረጉ። ክፉ መካሪዎች የአለፈውን ግንኙነት የማያስቀጥል forgiveness forgiveness አይደለም። Relationship የማያስቀጥል forgiveness forgiveness አይደለም። በቀድሞ እምነት መቀጠል። እውነተኛ ይቅርታ እንዳደረግ ማሳያው ያለፈ ጉዳትን አለማስታመም። የነገ ህይወቴ ስለሚበልጥ ያለፈ ጉዳቴን ልተወው ወስኛለሁ። የመጀመሪያው ይቅርታ ያለማድረግ ማሳያ ስርዓት አልበኝነት። ስርዓት አልበኝነት ይቅርታ ያለማድረግ ማሳያ ህብረት አለማድረግ፣ አሽሙረኛ መሆን። የአሽሙር ሊቅ ነው የሚሆኑት ይቅርታ ያላደረጉ ሰዎች። ማንዴላ ቆሞ አይደለም ሞቶ ዜና ነው። Because he is a leader of forgiveness። ማንዴላ ሲሞት South Africa ያላየችው የፕሬዚዳንት ማት የለም። ኦባማ፣ ፑቲን፣ ጀርመኗ ቻንስለር፣ የፈረንሳዩ ፕሬዚዳንት፣ የሀገር ሁሉ መሪ ነው የተሰበሰበው። Because ማንዴላ የይቅርታ መሪ ስለሆነ እንኳን ቆመ ሞተ ዜና ነው የምትሆነው።